ሰላም ጤና ይስጥልኝ ክቡራን አድማጮቻችንና የቻናላችን ቤተሰቦች፣ አሁን የደረሰን አስደንጋጭ መረጃ አለ። ተወዳጁ ድምፃዊ ማዲንጎ አፈወርቅ በዛሬው ዕለት አርፏል። ድምፃዊው ባደረበት ሕመም ማረፉን የቅርብ ጓደኞቹ ገልጸዋል። ድምፃዊው እስካሁን ድረስ ባልተረጋገጠ ነገር እንዳረፈ ሰምተናል እና በአካሉ ላይም የደረሰበት ምንም ጉዳት እንደሌለ ሰምተናል። ድምፃዊው ዛሬ ጠዋት ላይ ቀን አካባቢ ራሱ እያሽከረከረ ወደ ሕክምና ጣቢያ በመሄድ እዛው ሕክምና ካገኘ በኋላ ትንፋሽ አካባቢ ወይም መተንፈሻ አካባቢ ባለ ችግር ምክንያት ነው ያረፈው እየተባለ ነው። አንዳንድ ሰዎች ደግሞ የሕክምና ስህተት ነው እያሉ ነው። ውድ ተመልካቾቻችን፣ በሌላ መረጃ እንግዲህ ስለዚሁ እስክንገናኝ ድረስ ለአሁን የያዝንላችሁ ይህን ይመስላል። የቻናላችን ቤተሰቦችና የማዲንጎ ውድ አፍቃሪዎችና አድማጮች በቻናላችን ስም የተሰማንን ሀዘን ለመግለጽ እንፈልጋለን። ለቤተሰቦቹና ለመላው ኢትዮጵያዊ ሕዝብ የመጽናናትን እንመኛለን። መረብ ሚዲያ ነው። አዲስ መረጃ እስክናገኝ ድረስ subscribe እና like በማድረግ ይጠብቁ እንላለን።
እንዴት ናችሁ? ሰመረ ነኝ። ጥሩ ዜና የለኝም። Actually ድምፃዊ ማዲንጎ አፈወርቅ በጣም ወዳጃችን የምንወደው በድንገት ከዚህ ዓለም በሞት ተለይቷል። ከተወሰኑ ደቂቃዎች በፊት ነው። አሁን ጤነኛ ነበር። መኪና እየነዳ ነው የሄደው ክሊኒክ። ከመተንፈሻ አካል ጋር ያለ ችግር ነው ወይም ደግሞ አፈነኝ ብሎ ነው በቃ simply ሄዶ ሰው ገብቶ በድንገት ህይወቱ አልፏል። ለሁሉም ሰው ድንጋጤ ነው። አሁን ምናልባት በዚህ ምክንያት ነው የሞተው፣ በዚህ ምክንያት ነው የሞተው የሚሉ ወሬዎች ነገ ጠዋት ከዚህ ከሰዓት በኋላም ከዚህ ሰዓት በኋላም በጣም ብዙ ሊዛመቱ እንደሚችሉ ስለማቅ ቀድሜ fact ኡን ማሳወቅ አለብኝ ብዬ ነው። ብዙ ነገር ማውራት አልችልም አሁን ከዚህ በላይ። መረጃው እንዲደርሳችሁ ያህል በሚል ነው። አመሰግናለሁ።
የምዘፍነው ለህዝብ ነው፣ ለሰው ነው። የእኛ ህዝብ በጣም ጥሩ ዘፈን ስትሰራለት ወይም ጥሩ ሙያ ሲኖርህ ጥሩ ድምፅ አለ ብሎ ያበረታታል። ከዛ በኋላ ደግሞ ያንን የጠበቀውን ነገር መልሶ ማግኘት አለበት። ብቻዬን መብላት አልወድም፣ ማለትም የዚህ ውጤት ነው። በዚህን ጊዜ ከወታደር ጋር ነው ያደግኩት። አንድ ላይ ነው የምትበላው፣ አንድ ላይ ነው የምትጠጣው፣ አንድ ላይ ነው የምትተኛው፣ ስትሞትም አንድ ላይ ነው የምትሞተው እና በጣም ይሄ ነገር ደግሞ በጣም ጥቅም አለው። የምታድግበት ነገር በዚህ የተገነባ ሲሆን በባህሪም ታንጸህ ትወጣለህ። ስነ ምግባር፣ ሰው ማክበር፣ ሰዎችን መውደድ፣ ሀገርን መውደድ፣ ለሀገርም ለወገንም ለህዝብም ጥሩ ነገር መስራት ትችላለህ ማለት ነው። በጣም መወዳት የ9 ዓመት ልጅ ሴት ልጅ አለ።
ስለ ልጃችን ዲቦራ ትልቁን ድርሻ የምትወስደው እናቷ ሮዛ ይግዛው ነች። እዚህ ደረጃ ላይ እንድትደርስ፣ ጥሩ ትምህርት ቤት እንድትማር ያደረገችው ነገር በጣም የሚያስደስት ነው። ሮዛንም በዚህ አጋጣሚ በጣም አከብራታለሁ፣ በጣም አመሰግናታለሁ።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ።
አንድም ቀን ክፉ ቃል ካፏ የማይወጣ፣ ቅሬታን የማታውቅ፣ ከአንደበቷ ቆጣ ግድ ነው ግድ ይላል እኔ እሷን ብወድ። ሰላሜ ሰላሜ